Ge'ez is an ancient language. It is not a dead language. It's not spoken every day, but it's very much alive.
የአማራ ክልል ትምህርት ቢሮ በአዲሱ የትምህርት ዘመን ከሶስተኛ ክፍል ጀምሮ በሁሉም የአንደኛና መለስተኛ ደረጃ ትምህርት ቤቶች የግዕዝ ትምህርት እንደሚሰጥ ያስታወቀውም ከጥቂት ሳምንታት በፊት ነበር። ትምህርቱን ለመስጠት የታሰበው አገር በቀል እውቀት ለትውልድ መተላለፍ አለባቸው በሚል እሳቤ ከህብረተሰቡ በቀረበ ጥያቄ መሰረት እንዲሁም የትምህርት ባለሙያዎች ባደረጉት ጥናት የቋንቋው ፍላጎት መኖሩን በማረጋገጡ እንደሆነ ገልጿል። ሆኖም የግዕዝ ቋንቋን ከታች ክፍል ጀምሮ የማስተማር አስፈላጊነትን በተመለከተም በርካቶች የተለያየ አቋም ይዘው እየተነጋገሩበት ይገኛሉ። ግዕዝ የያዛቸው ምስጢሮች ምንድናቸው? የተደበቁ ማዕድናት፣ የሕክምና ምስጢሮች፣ የቀደሙ አባቶች የደረሱበት የእውቀትና ጥበብ አድማሶች ወይንስ ምን? ከዚህ አለፍ ሲልም በተለይ ከአንድ ከተማ የእስልምና ጉዳዮች ምክር ቤት ውሳኔው ተቃውሞ ገጥሞታል። ነገሩ ውሎ እያደር አወዛጋቢም አነጋጋሪም ሆኗል። የሚዲያ ተቋማት፣ የዘርፉ ምሁራን እንዲሁም የሃይማኖት ተቋም ሳይቀር አቋም ያንጸባረቁበትን ጉዳይ በዝርዝር እንመለከታለን። ያዳመጣችሁን አብረን እንቆይ። የቢቢሲ አማርኛው ገጽ ሀተታውን የሚጀምረው አንድ የባህር ዳር ከተማ ነዋሪን አስተያየት በማስቀደም ሲሆን ትምህርቱ መሰጠቱን በበጎ ተመልክቼዋለሁ ይላሉ። ላቀው የተባሉት እኚሁ ነዋሪ አብዛኞቹ የሃይማኖትም ሆኑ የታሪክ ጥንታዊ መጽሐፍት እንዲሁም ከሕክምና ጋር የተያያዙ መረጃዎች የተጻፉት በግዕዝ በመሆኑ ልጆች ቋንቋውን መማራቸው የሀገራቸውን ታሪክ ለማወቅ እድል ይሰጣቸዋል ይላሉ። የቋንቋ ጉዳይ ፖለቲካዊ እየተደረገ እንጂ ሁሉም ተስማምቶበት በአገር ደረጃ ቢሰጥ መልካም ነው የሚልም ሀሳብም አላቸው። መሐመድ የተባሉ የወልዲያ ከተማ ነዋሪ ግን ትምህርቱ መሰጠቱ ላይ ተቃውሞ ባይኖራቸውም ጊዜው አሁን አይደለም ይላሉ። ትምህርቱ እንዲሰጥ እንዴት እንደተጠና እንደማያውቁ የሚገልጹት መሐመድ ትምህርቱ እንዲሰጥ የተወሰነበትን ወቅት የተመለከቱ ሁለት ነጥቦችን አንስተዋል። አንደኛው በክልሉ የቀጠለው ግጭት ሲሆን፣ ሌላኛው ደግሞ ዓለም አንድ እየሆነ የመጣበትና ቴክኖሎጂ የተራቀቀበት ዘመን መሆኑ ነው። መሐመድ ምንም እንኳ ለልጆች ተጨማሪ ቋንቋዎችን መስጠት ምንም ጉዳት እንደሌለው ቢያምኑም በክልሉ ባለው ግጭት ምክንያት መደበኛውን ትምህርት መስጠት ባልተቻለበት ሁኔታ ተጨማሪ ትምህርት የመስጠቱ ውሳኔ ውሃ አያነሳም ይላሉ። ከዚህም ባሻገር ዓለም አንድ እየሆነች በመጣችበት በዚህ ዘመን ሌሎች ዓለም አቀፍ ቋንቋዎች ትኩረት መስጠቱ የላቀ ጠቀሜታ ይኖረዋል የሚል ሀሳብ አላቸው። ይሁን ቢባል እንኳ በቂ መምህራንና መጽሐፍትስ አለ ወይ ሲሉ ውሳኔው ብዙ ጉዳዮችን ከግምት ያስገባ እንዳልሆነ ያምናሉ። የቋንቋ ምሁራንም ውሳኔውን በተመለከተ የተለያየ ሀሳብን ያንጸባረቁት። በአዲስ አበባ ዩኒቨርሲቲ የአማርኛ ቋንቋና ስነ ጽሑፍ ትምህርት ክፍል መምህር የሆኑት ሙሉ ሰው አስራቴ የተግባራዊነቱና የአፈጻጸም ሂደቱ ላይ ጥያቄ ቢኖራቸውም ቋንቋው እንደ አንድ የትምህርት አይነት መሰጠቱን በበጎ ነው የሚያዩት። ግዕዝ ለኢትዮጵያ ነባር የቅርስ ቋንቋ ነው። አውሮፓውያኑ ላቲን፣ ግሪክም የግሪክ ቋንቋ፣ እስራኤሎችም ዕብራይስጥ፣ ህንድም ሳንስክሪት እንዳላቸው ሁሉ ኢትዮጵያም ስልጣኔዋ፣ ቅርሷ፣ ታሪኳና እውቀቷ በሙሉ የተከማቸበት ቋንቋ በመሆኑ መሰጠት አለበት ይላሉ። በዚያ ዩኒቨርሲቲ በቋንቋና ስነ ጽሑፍ መምህርና ደራሲ የሆኑት በድሉ ዋቅጅራ ግን ከመምህር ሙሉ ሰው የተለየ አቋም ነው ያላቸው። ግዕዝ የሞተ ቋንቋ ነው የሚሉት መምህር በድሉ ይህንን ቋንቋ እንደ አንድ የትምህርት አይነት ከሶስተኛ ክፍል ጀምሮ መሰጠቱ እርባና የለውም ይላሉ። አንድ ቋንቋ የአፍ መፍቻ ተናጋሪ ከሌለውና ከ25 ሺህ በታች ተናጋሪ ካለው ሞቷል እንደሚባል የሚናገሩት መምህሩ ይህንን የሞተ ቋንቋ ከታች ክፍል ጀምሮ መስጠት የተማሪዎችን ጊዜ ማጥፋት እንደሆነ ገልጸዋል። መምህሩ ግዕዝ የሞተ ቋንቋ ነው ቢሉም አንድ ቋንቋ የአፍ መፍቻ የሚያደርገውና የሚነጋገርበት ሰው መጥፋቱ ቋንቋውን እንደማይገድለው የሚናገሩ ሌሎች የዘርፉ ባለሙያዎችም አሉ። ለዚህም አንድ ተናጋሪ ያለው ቋንቋም ቢሆን ተጨማሪ ተናጋሪዎችን የማፍራት እድል ይኖረዋል የሚል ምክንያት ይሰጣሉ። አንድ ቋንቋ ሞተ ለማለት የሚያስችለው ስለዚያ ቋንቋ ምንም አይነት ጥንታዊ ታሪክ መናገር የሚችል ሰው ማግኘት ሳይቻል ሲቀር ብቻ ነው ሲሉም ይሞግታሉ። ቋንቋን የመማር ወሳኝ ዓላማ ለተግባቦትና ሕይወትን ለመምራት እንደሆነ የሚናገሩት መምህር በድሉ ግን ግዕዝ ለተግባቦትም ሆነ ሕይወትን ለመምራት አሁን ላይ ጥቅም የለውም ብለዋል። ሆኖም የግዕዝ ቋንቋ ጭራሽኑ በትምህርት መልክ መሰጠት የለበትም የሚል አቋም የላቸውም። የግዕዝ ቋንቋ በአዲስ አበባ ዩኒቨርሲቲ፣ በጀርመንና በፈረንሳይ ውስጥ ይሰጣል የሚሉት መምህር በድሉ ቋንቋ የሚሰጠው በግዕዝ ቋንቋ ምርምር ማድረግ ለሚፈልጉ ብቻ መሆኑን ይጠቅሳሉ። በመሆኑም ትምህርቱ ይሰጥ ከተባለ መሰጠት ያለበት ከዘጠነኛ ክፍል ጀምሮ ወይም ለአንትሮፖሎጂ፣ ለታሪክና ለቋንቋ ጥናት ፍላጎት ላላቸው የማህበራዊ ሳይንስ ተማሪዎች እንዲሆን ይመክራሉ። ዩኒቨርሲቲ ከገቡ በኋላ ለአንድ ዓመት የግዕዝ ቋንቋ መማራቸውን የሚናገሩት በድሉ ግዕዝ አይጠቅምም የሚል አቋም ባይኖራቸውም የተግባቦትና የሕይወት ጥቅሙ ውስን የሆነን ቋንቋ ከሶስተኛ ክፍል ጀምሮ መስጠት ለተማሪዎች የጊዜ ብክነት ነው የሚሆነው ሲሉ ውሳኔውን ተችተዋል። ተማሪዎቹ 9 ዓመት ሙሉ ምንድን ነው የሚማሩት ሲሉም በሚኖረው ዝግጅት ላይም ጥያቄ አንስተዋል። መምህር ሙሉ ሰው የኋላውን የተውና ራሱን የማያውቅ ሕዝብ ስር ሳይኖረው እንደሚበቅል ተክል ነው ይላሉ።
የኋላውን ትቶ ወደፊት መሻገር የለም፣ ስር የሌለው ተክል የሆነ እክል ከገጠመው ወዲያው ነው የሚደርቀው ሲሉም ጥንታዊ እውቀትን መመርመርና ማወቅ ለአንድ ትውልድ ወሳኝ መሰረት እንደሆነ አስረድተዋል። በግዕዝ ጽሑፍ ውስጥ ሃይማኖት፣ ፍልስፍና፣ የባህላዊ መድኃኒት እውቀት፣ የስነ ፍጥረት እውቀት፣ ታሪክና ባህል አለ የሚሉት መምህሩ እነዚህን ሁሉ ቆፍሮ ለማውጣትና ወደፊት ለመራመድ የግዕዝ መሰረታዊ እውቀት እንደሚያስፈልግ ይናገራሉ። ግዕዝን የምንማረው በየዕለቱ ዳቦ ወይም ቡና ለመግዛት አሊያም መግባቢያ ቋንቋ ስለሌለን አይደለም ብለዋል። ከዚህም ባሻገር ዘመናዊ የሆኑ ጽንሰ ሀሳቦችን ለመሰየም የረዳ ቋንቋ በመሆኑ ለአማርኛም ሆነ ለትግረኛ እንዲሁም ሌሎች የሴም ቋንቋዎች ማደግም እንደ ምንጭ ሆኖ እንደሚያገለግል ይጠቅሳሉ። ግዕዝ ሃይማኖታዊ ቋንቋ ነው የሚልና ሌሎች የተሳሳቱ አመለካከቶች እንዳሉ የሚጠቅሱት መምህሩ አዎንታዊ ነገሩ ላይ ትኩረት ማድረግ፣ ሌሎች ክልሎችም ይህንን ቋንቋ ከግንዛቤ ቢያስገቡ መልካም እንደሆነ ይመክራሉ። ላቀውም የመምህር ሙሉ ሰውን ሀሳብን የሚጋሩት ግዕዝን መማር ወደፊት ያሻግራል እንጂ ወደኋላ አያስቀርም ብለዋል። የኋለኛውን ብዙ ስለማናውቀው የወደፊቱም ከኋለኛው የተሻለ ነው ብሎ ማሰብ አይቻልም ሲሉም ይሞግታሉ ነዋሪው። ለመምህር በድሉ ግን ይህ አይዋጥላቸውም። የትምህርት ዓላማው ተማሪዎች ለወደፊት ሕይወት እንዲዘጋጁ ማድረግ ነው የሚሉት በድሉ ተማሪዎች በዚህ ዘመን ግዕዝን ከሚማሩ ፈረንሳይኛ ቢማሩ እንደሚጠቀሙ ያምናሉ። ግዕዝ መሰጠት ያለበት በዚህ ዙሪያ ፍላጎት ላላቸውና እንደ ታሪክና አንትሮፖሎጂ ባሉ የማህበራዊ ሳይንስ ዘርፎች ላይ ለሚሰማሩ ተማሪዎች እንደሆነ ሙያዊ አስተያየታቸውን ሰጥተዋል። ከሶስተኛ ክፍል ጀምሮ የሚሰጠው የግዕዝ ቋንቋ ትምህርት ይዘልቃል ብዬ አላስብም፣ ቢዘልቅም ተግባራዊ የሚሆን አይደለም። ላቀው ልጆች አዳዲስ ቋንቋዎችን ለመማር አእምሯቸው ክፍት መሆኑንና ሌሎች ዓለም አቀፍ ቋንቋዎችን እየተማሩ መሆናቸውን በመጥቀስ ተጨማሪ ቋንቋ መሰጠቱ በልጆቹ ላይ የተለየ ጫና ይፈጥራል ብሎ አያስቡም። መምህር ሙሉ ሰው ግን ተማሪዎችን በቋንቋቸው የማጨናነቅ ጉዳይ የትምህርት ስርዓታችን ተግዳሮት ሆኗል ይላሉ። ተማሪዎች በትምህርት ስርዓት ውስጥ በሚያሳልፉበት ጊዜ 3፣ 4 ወይም ከዚያ በላይ ቋንቋዎች እንዲማሩ ይደረጋሉ የሚሉት መምህሩ ይህም በተማሪዎች ላይ ጫና መፍጠሩ ጥያቄ እንደሌለው ይናገራሉ። መምህር በድሉም በዚህ ላይ ያላቸው ሀሳብ ተመሳሳይ ነው። ቋንቋ ካለው ፋይዳ አንጻር ስርዓተ ትምህርት ተቀርጾላቸው የሚሰጡ ቋንቋዎች ተማሪው ስራ የሚሰራበት፣ የትምህርት ዕድል የሚያገኝበት ወይም ሕይወቱን የማሻሻል የሚችልበት ሊሆን ይገባል ብለዋል። በኢህአዴግ አሰራር ዘመን በትምህርት አይነት መሰጠት ስላለባቸው ቋንቋዎች ጥናት አድርገው እንደነበረ ያስታወሱት መምህር በድሉም በጥናታቸው ወቅት የቋንቋ ብዛት ችግር እንደነበረ አስታውሰዋል። አንድ ተማሪ በትምህርት ሕይወቱ ብሔራዊ ቋንቋ፣ የአፍ መፍቻ ቋንቋ፣ የክልሉ የስራ ቋንቋና ሌሎች የውጭ ቋንቋዎችን ይማራል። ይህም በአንድ ቀን ውስጥ ካለው የትምህርት ክፍለ ጊዜ አብዛኛውን የሚወስድ ነው ብለዋል። በመሆኑም ለተወሰነ አገልግሎት ወይም ለቤተ ክህነት ብቻ የሚያገለግልን ቋንቋ ከሶስተኛ ክፍል ጀምሮ መሰጠቱ የተማሪዎችን ጊዜ ከማባከን ያለፈ ጠቀሜታ እንደሌለው ያስረዳሉ። መምህር ሙሉ ሰው በበኩላቸው በቂ ዝግጅት ከተደረገበት ግዕዝ መሰጠት የለበትም የሚል አቋም ባይኖራቸውም አሁን ላይ ግን ቅድሚያ የሚሰጠው ጉዳይ አለመሆኑን ተናግረዋል። ትምህርት ከመብላትና ከመጠጣት ቀጥሎ መምጣት ያለበት ወሳኝ ጉዳይ ነው። በቅድሚያ ሁሉም ተማሪዎች ወደ ትምህርት ገበታቸው እንዲመለሱም ማመቻቸት ይገባል። የወልዲያ ከተማ ነዋሪ መሐመድም ይህንኑ ነው የሚሉት። ተማሪዎች አድራለሁ እውላለሁ የሚለው ጭንቀት ቀርቶ ተምሬ ጥሩ ደረጃ ደርሳለሁ ብሎ የተዘጋጀበት ጊዜ አይደለም የሚሉት መሐመድ ግዕዝን እንደ ተጨማሪ ትምህርት መስጠት በትምህርት አይነት ብዛት መሰላቸትን ከመፍጠሩ ባሻገር ተማሪዎች ከብዳቸው የሆነ የሚል ስጋት አላቸው። የኢትዮጵያ ሰብአዊ መብቶች ኮሚሽን ባለፈው ዓመት ነሐሴ ወር ላይ ባወጣው ሪፖርት በተለያዩ ክልሎች በሚካሄዱ ግጭቶችና በሌሎችም ምክንያቶች ከ5500 በላይ ትምህርት ቤቶች ስራቸውን እንደማያከናውኑና ከእነዚህ መካከል አብዛኞቹ በአማራ ክልል እንደሚገኙ ገልጿል። በዚህ ምክንያት በክልሉ በሚሊዮን የሚቆጠሩ ተማሪዎች ከትምህርት ገበታ ውጭ መሆናቸውን ኮሚሽኑ መግለጹ ይታወሳል። ዓለም አቀፉ የህጻናት ድርጅት ዩኒሴፍ ግንቦት ወር ላይ ባወጣው ሪፖርት በክልሉ 4.5 ሚሊዮን የሚሆኑ ህጻናት ከትምህርት ገበታ ውጭ ናቸው ብለዋል። ድርጅቱ በሪፖርቱ በክልሉ ያለው ግጭት በርካታ ቤተሰቦችን ከማፈናቀሉ ባሻገር የትምህርት ዘርፉን በእጅጉ እንደጎዳው ገልጿል። ክልሉ አሁን በግጭት ውስጥ የሚገኝ ሲሆን ግጭት በተባባሰባቸው አካባቢዎች ተማሪዎች ትምህርታቸውን ካቋረጡ ሶስተኛ ዓመታቸውን እየያዙ ነው። በድሉ ዋቅጅራ በኢትዮጵያ ውስጥ ተማሪዎች ሊማሯቸው የሚገቡ ቋንቋዎች የሚወስኑት ፖለቲካዊ በሆነ መንገድ ነው ሲሉ አካሄዱን ይተቻሉ። በምክር ቤት ድምፅ ነው ቋንቋ የሚጫነው ይላሉ። ሆኖም ልጆች በራሳቸው መወሰን የሚችሉበት እድሜ ላይ ካሉ ምርጫው የእነርሱ መሆን እንዳለበት ያምናሉ። ብዙ ቋንቋዎች ባሉባት ኢትዮጵያ በተማሪዎች ምርጫ እንዲወሰን ማድረግ አስቸጋሪ ሊሆን እንደሚችል የሚጠቅሱት መምህር በድሉ ገደቦችን አበጅቶ በማጠጋጋት የአብዛኛውን ወስዶ መስጠት የሚቻልበትን መንገድ መከተል እንደሚገባ ይመክራሉ። በዋናነት የተማሪና የወላጅ ምርጫ ተይዞ የስነ ትምህርት ሰዎች ሀሳብ አካቶ ነው ቋንቋ በትምህርት መልክ መሰጠት ያለበት ብለዋል። መምህር ሙሉ ሰው በበኩላቸው ቋንቋን እንደ አንድ የትምህርት አይነት የመስጠት ውሳኔ ለመንግስት አካል ብቻ መሰጠት እንደሌለበትና ተማሪዎችና ወላጆች ይጠቅማል የሚሉትን ቋንቋ መርጠው መስጠት እንደሚገባ ተናግረዋል። የሌላውን ዓለም ተሞክሮ ማሳያነት በመጥቀስም በኢትዮጵያ ግን ተማሪዎች የሚማሩትን ቋንቋ ለመምረጥ የሚጠየቁበት መንገድ እንደሌለ ይገልጻሉ። በፍላጎት አራት ቋንቋ መርጦ የተማረና እንዲማር የተጫነበት ተማሪ እኩል ውጤታማ አይሆኑም። እንዲመርጡ የሚያስችል ሁኔታ ግን በትምህርት ስርዓታችን ውስጥ የለም ብለዋል። በመሆኑም ተማሪዎች እንዲሁም ወላጆቻቸው በዚህ ላይ የመወሰን መብት ሊኖራቸው እንደሚገባ ባለሙያዎቹ ያስረግጣሉ። ከ2 ዓመት በፊት በአዲስ አበባ ከቋንቋ ጋር በተያያዘ በአንዳንድ ትምህርት ቤቶች ውዝግብ ተነስቶ እንደነበር አይዘነጋም። በበርካታ ሀገራት በአብዛኛው የአፍ መፍቻ ቋንቋ፣ ብሔራዊ ቋንቋና አንድ የውጭ ቋንቋ እንደ አንድ የትምህርት አይነት ይሰጣሉ። ሆኖም እንደየትምህርት ቤቱ አይነት ሌሎች የውጭ ቋንቋዎችም የሚሰጡበት ሁኔታ ይኖራል። በኢትዮጵያ በአንዳንድ የግል ትምህርት ቤቶች ውስጥ የውጭ ቋንቋዎችን ጨምሮ ከአራት በላይ ቋንቋዎች ይሰጣሉ። በትምህርት ቤቶች የሚሰጡ ቋንቋዎችም እንደየክልሎቹ የተለያየ ነው። የአፍ መፍቻቸው አማርኛ ያልሆነ ክልሎች የአፍ መፍቻ ቋንቋን፣ የአገሪቱ የስራ ቋንቋ አማርኛና እንግሊዝኛ ቋንቋን በመደበኛነት ይማራሉ። የአፍ መፍቻቸው አማርኛ የሆኑ ክልሎች ደግሞ የአፍ መፍቻቸውንና አንድ የውጭ ቋንቋን እንግሊዝኛ ብቻ ነው የሚማሩት። ከዚህም ባሻገር ክልሎች ወጥና ተመሳሳይ የሆነ የስራ ቋንቋ የላቸውም። ይህም ዜጎች ከአንድ ቦታ ወደ ሌላ በመሄድ እንዳይሰሩና ሕይወታቸውን እንዳይመሩ እንቅፋት ሆኗል። ይህ አገሪቱ ካላት ሕገ መንግስትና ከምትከተለው ፖለቲካ ጋር የሚገናኝ መሆኑን ባለሙያዎች ይናገራሉ። የኢትዮጵያ ሕገ መንግስት ተማሪዎች በአፍ መፍቻ ቋንቋቸው እንዲማሩ የሚያዝ ሲሆን ክልሎች የየራሳቸው የስራ ቋንቋ እንዲኖራቸው ይፈቅዳል። ተማሪዎች በአፍ መፍቻ ቋንቋቸው መማራቸው ወሳኝ እንደሆነ የሚገልጹት በድሉ፣ ሆኖም የየክልሎች የስራ ቋንቋ መለየቱ ክልሎች ከሶስት በላይ ቋንቋዎች እንዲያስተምሩ አስገድዷል ብለዋል። ከዚህም ባሻገር አንድ የጋራ ብሔራዊ የስራ ቋንቋ ባለመኖሩ ተማሪዎች ከተመረቁ በኋላ ከአንድ ክልል ወደ ሌላ ክልል ተንቀሳቅሰው ስራ እንዳይሰሩ እንደዳረገ ገልጸዋል። በዚህ ህገ መንግስት መሰረትም ተጎጂ የሚሆኑት የአማርኛ ቋንቋ የአፍ መፍቻቸውና የስራ ቋንቋ የሆነባቸው ክልሎች መሆናቸውን አመልክተዋል። በመሆኑም ህገ መንግስቱ ካልተሻሻለ በስተቀር አሁን ባለው ህገ መንግስት የአማራ ክልል ከግዕዝ ይልቅ ብዙ ተናጋሪ ያላቸውን የሀገር ውስጥ ቋንቋዎችን በትምህርት ስርዓት ውስጥ ማካተት ነው የሚበጀው ሲሉ ምክረ ሀሳባቸውን ሰጥተዋል። በመሆኑም ተማሪዎች ከቤተሰባቸው ጋር ተማክረው ለወደፊት ህይወታቸው የሚጠቅማቸውን ቋንቋ መርጠው መማር አለባቸው ሲሉ አጽንኦት ሰጥተዋል። ግዕዝ ቋንቋ ከዓለማችን ጥንታዊ ቋንቋዎች መካከል አንዱ ሲሆን በኢትዮጵያ ለሚነገሩ በርካታ ቋንቋዎች መሰረት ነው። በግዕዝ ቋንቋ ከጥንታዊው ዘመን አንስቶ በተለያዩ የእውቀት ዘርፎች የተዘጋጁ ጽሁፎችና እውቀቶች ያሉ ሲሆን በበርካታ የዓለማችን ዩኒቨርሲቲዎችና የምርምር ተቋማት ውስጥ ይገኛሉ። ከጊዜ ወደ ጊዜ የቋንቋው ተናጋሪዎች ቁጥር እየቀነሰ በመምጣቱ ቋንቋው በአሁኑ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ብቻ የተገደበ ሆኗል። ይህንን የአማራ ክልል ውሳኔ ተከትሎ በይፋ ተቃውሞውን ቀድሞ ያሰማው የደሴ ከተማ የእስልምና ጉዳዮች ምክር ቤት ነው። ምክር ቤቱ ባወጣው መግለጫ የግዕዝ ትምህርት በርካታ አተያዮች ሊኖሩት እንደሚችል እየታወቀ ማህበረሰቡ ሳይወያይበት በአንድ ደብዳቤ በግዳጅ ለማስፈጸም መሞከር ተገቢ አይደለም ሲል ከሷል። የግዕዝ ትምህርት የመጽሐፍ ቅዱስ፣ የኦርቶዶክስ አባቶች ገድልና ተአምራት፣ ክብረ ነገስትና ፍትሐ ነገስት እንዲሁም የቅዱሳን የመላእክትና የመለኮት አካላዊ ገጽታን በመጽሐፍ ቅዱስ እይታ የሚገልጹ ሙሉ ለሙሉ የመለኮታዊ አስተምህሮ ብቻ ሆኖ ይገኛል ሲልም የተቃወመበት ምክንያት ዘርዝሯል። ይህ ማለት የግዕዝ ትምህርት አፈጣጠርና እድገት እንዲሁም ሞት ከኦርቶዶክስ ክርስትና ጋር ብቻ የተያያዘ ነው ማለት ነው በማለትም አክሏል። ስለሆነም በትምህርት ቤት ውስጥ ትምህርቱ በሚሰጥበት ወቅት የሚሰጡ ምሳሌዎች፣ የሚወሩ ታሪኮችና ልጆች እንዲያጠኑ የሚነገራቸው ሁሉ ከዚሁ ትምህርት ቀደም ሲል ስራ ላይ ውሎ በነበረበት አውድ ላይ የተንጠለጠለ ይሆናል ሲል የቢሮውን ውሳኔ ተቃውሞታል። ይህንኑ ከላይ ያለውን ማብራሪያውን የንድፈ ሀሳብ ትንታኔ መሆኑን የጠቀሰው ምክር ቤቱ ግዕዝን በሚያስተምሩ በክልሉ የሚገኙ የከፍተኛ ትምህርት ተቋማትም ችግሩ በተግባር በግልጽ ተስተውለዋል። እንዲያውም ግዕዝን ዓለማዊ ይዘት እንዲኖረው ማድረግ ይቻላል ወይስ አይቻልም የሚለው በይፋ መወያያ ሆኖ ወጥቷል ሲል በመግለጫው አስፍሯል። ምክር ቤቱ የግዕዝ ትምህርት በመላ ክልሉ ባሉ ትምህርት ቤቶች ለማስተማር የሚያስችል ከፍተኛ ትምህርት ተቋማት ተምሮና ተመርቆ የወጣ የብቁ የሰው ኃይል እንደሌለ ግልጽ ነው በማለትም ትምህርት የሚሰጥ በዘርፉ የተመረቀ አካል አለመኖሩ ለትምህርት አሰጣጡ ከወዲሁ እንዳሳሰበው ገልጿል። ቀጥሎም በከፍተኛ ትምህርት በዘርፉ የተማረ የሰው ኃይል እጥረት አለ። ይህ ከሆነ ደግሞ የሃይማኖት ሰባኪያን በቂ ስልጠና ሳይወስዱ ዓለማዊ ትምህርት እንዲያስተምሯቸው መፍቀድ ልጆችን በማንፈልገው ሃይማኖት እንዲታነጹ ማድረግ ይሆናል ሲል ነገሩን አክብዶታል። እነዚህንና ሌሎች መሰል ነጥቦችን በመጥቀስ የግዕዝ ትምህርት ይሰጣል በሚል የአማራ ክልል ትምህርት ቢሮ በቅርቡ ያሳለፈውን ውሳኔ ውድቅ ያደረገው ምክር ቤቱ ውሳኔው ካልታጠፈና በግዴታ ይደረጋል ከተባለ ሃይማኖታዊ ቅኝ ግዛት በመሆኑ ሕዝባችን ይዘን ወደ ሰላማዊ ትግል ለመግባት እንገደዳለን ሲል አስጠንቅቋል። የዛሬውን ጥንቅር በዚሁ ቋጨን። ተከታተላችሁን አመሰግንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።